ሰላም አለይኩም ወረህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? ሰላም ነው ከኔ ጋር አልሐምዱሊላህ። እንደምታዩት ጀበና ገዝቻ ማሽቼ ነው። በጣም ቀይ ሆናለች። ጥቁር ሆና ቀይ ወደ ቀይነት ተቀይራለች። እና እንግዲህ እስኪ የጥሬ ስንዴ ዱቄት ነው የሚደረግባት ብለውኛል። ወይ የቡና ቶና፣ እኔ ግን የዳቦ ጤፍ ላረግባት ነው። በጣም ቀይ ነበረ። ይሄ አሁን ነው ጭሱ የጠቆራት እንጂ ቀይ ነበረ። በነገራችን ላይ እንደምታያት ቆንጆ ጀበና ናት እና ሳማሸት አርፍጄ ይሄ አመዱን የምታዩት በኩበት ምግድ ሳረጋት አርፍጄ ነውና እስኪ ኢንሻአላህ እንግዲህ አብረን የምናይ ይሆናል። ገጠር የሚኖር ሰው በቃ እንዲህ ነው። ቤተሰቦች ተው ከተማ ግቡ ቢባሉ እምቢ ብለው ገጠር ነው የምንፈልግ እኛ የተወለድንበት የትውልድ ሀገራችን ብለው በቃ የአረፋ የኢድል አድሃ አረፋ እንግዲህ ኢንሻአላህ እንኳን አደረሳችሁ። በነገራችን ላይ ኢንሻአላህ ቢዘገይም አሁን በደንብ ተደርጎባታል። በደንብ አድርገን እንዴት እንደምትሆን አብረን የምናይ ይሆናል። አብረን የምንመለከት ይሆናል። ከፈረሰች ግን በቃ አለቀልኝ። ብዙ ጊዜ እቃ ሳማሽ ማለት ነው እቃ ማሽ አለውና እቃ ሳማሽ የምር የሆነ ይወጣልኛል። ያው እንግዲህ ያ ማለት በቃ እንትን እያልኩ አይደለም፣ የሆነ እየተኮራራሁ ምናምን ነገር አይደለም። የምር ብዙ ጊዜ እንደዚህ እቃዎችን ማሰማመር ስለምወድ ነው። እሺ ያው እንግዲህ ሰው እንደ ቤቱ ነው የሚኖረው፣ እንደ ድህነቱ እና የኔ እናት አባቶች ደግሞ ገጠር ነው የምንኖር። እዚህ በተለይ አባቴ የእናቴ አባቴን አረዳትቼ እንዴ መጨከንሽ የሚለው ነገር አለው። አይ ይበላ ይመስል የምር ያስቃሉ እኮ የገጠር ሰዎች የዋሆች ምስኪን። እና በቃ አንዳንዴ እንደዚህ እንትን ስል የሆነ ታግዟችኋላችሁ በሆነ ነገር። በነገራችን ላይ ቤተሰቦቻችን አንዳንድ እህት ወንድሞች እርዱ። በተለይ በአካል ቢሆን ደስ ይላል። የብዙ ቤተሰቦች የሆነ የሚያሳዝን ነገር ነው ይሰማለሁ። እፍ እያልኩ ነው። ማን ነበር አንድ ገጠመኝ ልንገራችሁና አንድ እህታችን የስደት በቀኝ አለችና ባዶ እጇን ሀገር ቤት ገባችና በቃ ቆይ እዛ ገዳ እንግዲህ ኩበት ለቃሚ ነው የምትሆን ተብላለች። ኩበት ለቃሚ ነው የምትሆን፣ ኩበቷን ትልቀም እንግዲህ ትሄድና ምናምን ነገር። በነገራችን ላይ ኩበት መልቀም ሁሉም ሂሳብ ነው። ሽንት ቤት እንኳን ይታጠብ የለ አጂብ። ያው እሱ ላይ ብዙ ጊዜ ቤት ውስጥ ነው የምንውልና ቤት ውስጥ ስለምንውል ግርጥት እንላለና ገጠር ደግሞ ታውቃላችሁ በቃ እንደሄዱ እንደሄዱ ይላሉ ምስኪኖች ሲያሳዝኑ። ያው ብዙ ጊዜ ገጠር ኑሮ እንዲህ ነው በቃ እንደምታዩት። አዎ አሁን በቃ እንግዲህ ሊደረግ ነው። የተበጠበጠ ነገር አለ። አሁንም ደግሞ ቀይ ልትሆን ነው የበለጠ። ይኸው እንደምታዩት ሊጥ ዱቄት ነው የበጠበጥኩኝ። እንደምታዩት እንትን ጥሬ ስንዴ ዱቄት ነበር የሚደረግ እና ጥሬ ስንዴ ዱቄት ደግሞ ዳቦውን ሁሉንም አብኩቸው ነውና ትንሽዬ ማስቀረት ነበረብኝ። እኔ እንደውም የቡና ትሆን አላረግበት ፈልጌ ነበረ አለኝ፣ ግን ያው ይሄ ነው ቆንጆ ስላሉኝ ነው። እና የዳቦ ጤፍ ዱቄት ነው የማረግበት። ብስሚላ ወዮ ወዮ አላህ እስቲ እንዴት ትሆን ይሆናል? አይ ቆይ እስቲ ውሃ ለቅለቅ አድርጌ ላድርግበት ትንሽዬ። በቃ እስኪ እንዴት ነው የሚሆነው? ኦ ያ ረቢ ውጣ ውጣ፣ አደራህን አደራህን አደራህን። እዚህ ሀገር ሲያሟሹ ምን ይላሉ መሰላችሁ? የሸጠችት ትሞት ይላሉ፣ ያሟሸችት ትኖር። ራስ ወዳድነታቸው አያችሁ። የሸጠችት ትሞት እንዴ እንዳይሰበር ነው መሰለኝ። ያው ይሄ አባባል ነው እንግዲህ ታውቃላችሁ። አንቺ ስኬት ምናምን እንዳትሉ፣ የያሟሸችት ደግሞ ትኖር።
በቃ እንግዲህ አሟሸች ትኖር፣ የሸጠች ደግሞ ትሞት። ያው እንግዲህ ከሞተች ከእንትን ትላቀቃለች ከጀበና ከመሸጥ፣ እንደዛ ተብሎ ታስበው ይሆናል እንግዲህ። አልፈላም። ኧረ ወይኔ ዝም አለ። ወፍሮ ይሆናል በጣም ሊጡ ስለ እንትን ስላለ ማለት ነው። ቢስሚላ ቢስሚላ። ኧረ ተልተለበይ እናት፣ ኧረ ታምራለች። ቤተሰብ ሰው ሁሉ ከአዲስ አበባ ነው ይዣት የመጣሁና ሰው ሁሉ እያያት ወይኔ ስታምር የሆነ በቃ እንዴት እንደወደዷታ። ቆይ እስኪ ቢስሚላ። እንትን ብዬ አንስቻት ነው እስቲ ላያት ማለት ነው። ነቅነቅ አደረኳት እንግዲህ። ብዙዎቻችሁ ይሄንን ህይወት ትመኛላችሁ። ብዙዎቻችሁ ደግሞ እዚህ ደግሞ ያሉ ሰዎች ደግሞ ይሄንን ህይወት ፈልጥለው ኢትዮጵያን ወጥተው የሆነ ሀገር እየሄዱ ፎቅ መፎቅ ማየት፣ መውጣት መውረድ ከዛ የሆነ አለ አይደለ? ሱብሃንአላህ። ግን ባለንበት ደስታና ሰላም እንዴት አጣን አላቅም። የሆነ ለምን እንደው አላቅም። ብቻ ለማንኛውም ይሄን ይመስላል እንግዲህ የምታዩት ነገር። ፈልታለች። እስኪ ግጥሟን ላምጣት። ግጥም ተገዝቶላታል። እንደምታዩት ግጥሟ መታለች። እቻትና አዝጎርጉረውን የሸጧት እንደዚህም ያደርጓታል። እስኪ እንደዚህ የት ታምራለች? በ comment አስቀምጡ። ይሄ ነው እኔ ደስ የሚለኝ። የሚያጅባችሁ ማለት ነው። ግን አሟሽቻት ቆይቼ አብረጃታለሁ። አብረጃት ብዙ ሰዓት ቆይቻለሁ። የሚገርመው እንደዛ ማድረግ ግን የለብኝም ነበር። ወዲያውኑ ትኩሱን ጣድ አድርጌ ነበር ውሃ መድፋት ያለብኝ። አያችሁ፣ ለዛ መሰለኝ በቃ እስካሁን የቆየች። ግን ወታለች፣ ወላሂ ወታለች በደንብ ሆና። በደንብ ሆና የወጣች ትመስላለች። በቃ ዝም ብለን ሁሉንም ግድግድ እናርግባት ቶሎ ቶሎ ማለት ነው። አይሻልም? እንደዚህ ቶሎ ቶሎ ትደራረግባትና ለምን ትኩስም ቢሆን ኖሮ ግንፍል ብሎ እንዳለ ይሄ እንትን ይለው ነበረ። እስኪ ይሄ ደግሞ ወዘት ይደረግ። ይሄ ማንቆርቆሪያ ያያችሁት የድሮ ማንቆርቆሪያ ነው፣ የማያልቅ የማይሞት የምር ገጠር ያለ ሰው እንዲህ ነው። ግን በነገራችን ላይ ገጠር ስመጣ ደስ ይለኛል። ለምን እንደው አላውቅም፣ ወላሂ ነው የምላችሁ። በቃ ገጠር መጥቼ ምናምን እንደዚህ፣ ከዛ ደግሞ ገጠር መጥቼ ደግሞ መዞር እወዳለሁ፣ ዘመድ ማየት ማለት ነው። በቃ ከእነሱ ጋር ስጫወት ውሎ መምጣት ምናምን ደስ ይለኛል። ወላሂ ለምን ነው በአላህ። እንደምታዩት ወላሂ ፈላ። ይኸው ግን ሊወጣ አልቻለም። ልባቦቱ ማለት ነው። ታያችኋል፣ ግንፍል ግንፍል እያለ ደግሞ እንትን ደግሞ ዳቦ ጤፍ የመርጋት ባህሪ ያለው በጣም የመወፈር ለዛ መሰለኝ እና ላርግበታ። ከዚህ ውሃ ሞቅ ያለ ነው። ያው ውሃ ሞቅ ያለ ውሃ ማድረገው ለምን መሰላችኋል? እንትን እንዳትል ነው እቃይት ማለት እንዳትበላሽ ጀበናይት። እስቲ ብስሚላ። በቃ ያው ጨርሶ ተደረገ። እስቲ አሁን መረድ ያለች ትመስላለች። ብስሚላ።
አይ በቃ አሁን በቃ እንትን ትላለች ራሱ። ወይ እኔ ትበላሽ ነው መሰል እንዴ! እንዳትበላሽ አደራሽ። ከተበላሸችማ ከሰርኩ፣ ከሳራ የዜነብ። ከሳራ እንግዲህ። እንግዲህ እየፈላች ነው መሰል። ቱፍ ቱፍ አለች። ወየው ወየው፣ ቱፍ ቱፍ አለች፣ ቱፍ ቱፍ አለች። አላህ እንዴ ለእርጋታ አላህ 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 አላህ። ኧረ ተይ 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 ተይ። አይ አሁን በቃ በቃ ቆንጆ እንትን ወጣች ማለት ነው። እንደምታዩት ጠፋ። አሁን እንዴት ብዬ ላውጣው? ብስሚላ ተው። ይኸው በደንብ አድርገህ በቃ። ከዛ ደግሞ አሁን ይሄ እንትን ተብሎ በሌላ ነው በውሃ ነው የምትጣድ ማለት ነው፣ ቡና ነገር። ይሄው እንግዲህ እኔ ቡና ስለማልጠጣ ማለት ነው የቡና ቶና የሆነ ልቅላቂውን አለ አይደለ? ጠዋት የተጠጣውን ያው እንግዲህ የማይጾም ሰው ቡና ይጠጣል ጠዋት ጠዋት። ገጠር ቡና ነው። ይኸው ይሄን ደግሞ አሁን በደንብ አድርጌ ትፈላለች። ከዛ አይዋ በቃ አሁን በደንብ አድርጋ ከፈላች በኋላ በቃ እደፋዋለሁ። እንግዲህ ጀበናዬ በመፍላት ላይ ነው ያለችው። እንደምታዩት ልባቦት እየወጣ ነው አይደል? ይታያችኋል። ኢንሻአላህ ይታያል ብዬ ተስፋ አለኝ። ያው ይሄ ደግሞ እንትን ነው ውሃ ማለት ነው። ውሃ ሆኖ የቡና ልቅላቂው ማለት ነው። ያው እንግዲህ ቶናውን ያው ስለማንጠጣ እንጂ በቃ ነገ ኢንሻአላህ የኢድ ይፈላባታል። እንግዲህ ያው እፍ እያላችሁ ገጠር እንዲህ ነው የምትኖሩት ማለት ነው። በነገራችን ላይ የገጠር ሰው የዋህ ነው። የገጠር ሰው ደስ ይላል። ሀቂቀተን ቢሞላችሁም ቢደላችሁም ያው አፈር ላይ ናችሁ። ሱብሃንአላህ የምትበሉት የምትጠጡት የሆነ ደስ የሚል ህይወት አላህ ይወፍቃችሁ ኢንሻአላህ እንጂ ዝም ብሎ ገንዘብ ማካበት ብቻም አይደለም። ለየቲሞች ለመስኪኖች መርዳትም ይሄ ታላቅነት ነው። እና ቤተሰብ እንግዲህ ቪዲዮን like share አድርጉት ኢንሻአላህ። አላህ ሀገራችንን ሰላም ያርግልን። የሀገሩ መረጋጋት ምናምን በጣም ከባድ ሆኗል። ባረከላሁ ፊኩም፣ አላህ ይጠብቃችሁ፣ ሰላም ያድርጋችሁ። እንግዲህ ያው ፈልታለች እንደምታዩት ይኸው ይታያችኋል። አልባቦት በደንብ እዩት። የምር ያያችሁት ነዋ። ይሄን ሲል ራሱ ይለያል። ከዚችም ኢንሻአላህ አልወጣም ግን ይወጣል። ያው በቃ ይህን ይመስላል። 13 ደቂቃ ምናምን እያሳየኋችሁ ነው። ባረከላሁ ፊኩም ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ።